ተመስገን ላረክልኝ ነገር እንኳን ባይመጥንህም። ተባረክ አባ ተባረክ፣ ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድም።
ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ዛሬ በቲሸርት ነው የቀረብኩት፣ ምክንያቱም እኛ ጋር ሙቀት ስለሆነ በጣም ካባ ደርቤ ወይም ደግሞ ቀሚስ ለብሼ ለማገልገል አይመችም እና ሙቀቱ ኃይለኛ ነው፣ መቋቋም ስለማይቻል ነው። እግዚአብሔር አምላክ የተባረከ ይሁን። እኛ ደግሞ በስርዓት የተያዝን አይደለንም። እንደ አስፈላጊነቱ እንደ መልእክቱ audience መጠን እንግዲህ ልብሳችንን በመቀያየር፣ ራእያችን አይቀየር እንጂ፣ ተልኳችን አይቀየር እንጂ ልብሳችንን ለውጠን ማገልገል እንችላለን። አንዱ ደግሞ በክርስቶስ የመሆናችን ምልክቱ ይሄ ነው። እግዚአብሔር አምላክ የተመሰገነ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ ነው የሚናገረው። ስለዚህ የአዲስ ፍጥረት ማንነት ነው ያለን። አዎ፣ ስለዚህ በዚህ ማንነታችን አናፍርም። ሰዎች ሁሉ አዲስ ፍጥረት እንዲሆኑ ስለምንፈልግ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ያንኛው ምንድን ነው እንግዲህ ለወንጌል የምንጠቀምበት መስመር ነው፣ ራዕይ ነው፣ ተልእኮ ነው ማለት ነው። ሌላው በገላትያ መጽሐፍ ላይ ጥቂት እንደው ለማለት ፈልጌ ነው። በገላትያ መጽሐፍ ላይ እንዲህ የሚል ቃል አለ። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ክብር ለእግዚአብሔር ይሁን። ምንድን ነው የሚለው? ገላትያ ምዕራፍ 6 ቁጥር 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምምና በዚህም ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን ብሎ ይናገራል። በዚህም ስርዓት በሚመላለሱ ሁሉ ላይ፣ በየትኛው ስርዓት? በክርስቶስ አዲስ ፍጥረት መሆንን በሚጠቅምበት ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። ስለዚህ አዲስ ፍጥረት መሆን ብቻ ሳይሆን በአዲስ ፍጥረት የመሆን ምልልስ ውስጥ መጓዝ አለ። በዚህ ስርዓት መመላለስ አለ ማለት ነው። እና ምን ይሁን ነው የሚለው ጳውሎስ? በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን ብሎ ይናገራል። ክብር ለእግዚአብሔር። ስለዚህ አዲስ ፍጥረት ስንሆን የምንመላለስበትም ስርዓት አለ። የአዲስ ፍጥረት ማንነት ማለት ነው። ስለዚህ እኛን የምድር ቀኖናና የሃይማኖት ቤቶች ስርዓት ሊይዘን አይችልም። አዲስ ፍጥረት ስለሆንን እንደ አስፈላጊነቱ ለብሰን እናገለግላለን። በእንዲህ አይነት መንገድ ደግሞ እናገለግላለን ማለት ነው። እንደውም እኔ በዋነኝነት ዛሬ ላስተላልፍ የምፈልገው ለዳነችዋ ቤተክርስቲያን ነው። ማለት ለአማኞች ወንጌላውያን ቤተክርስቲያን አገልጋዮች ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ እና ይሄንን እንድናውቅ ብዬ ነው ይሄን ልነግራችሁ የፈለግኩት ማለት ነው። ጌታ የተመሰገነ ይሁን ለዘላለም። እንግዲህ አገልጋይ እንደመሆኔ መጠን ብዙ ያለፍኩባቸው የህይወት መስመሮች ስላሉ ለእናንተ ይሄ መልእክት ይጠቅማል ብዬ አምናለሁ። ወደ ውስጤ ብዙ ጊዜ ይመላለስ ስለነበረ አገልጋዮች በቅንነት ብትሰሙኝ በዚህ መልእክት ብዙ ታተርፋላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ብዙ ታተርፋላችሁ እና ዛሬ የምናየው መሳፍንት 5 ከቁጥር 25 እስከ 27 ያለውን ክፍል ነው። እስቲ ላንብበው። ውሃ ለመነ፣ ወተትም ሰጠችው። በተከበረ ዳካ እርጎ አቀረበችለት። እጇን ወደ ካስማ ቀኝ እጇንም ወደ ሰራተኛ መዶሻ አደረገች። በመዶሻም ሲሳራን መታች፣ ራሱንም ቸነከረች፣ ጆሮ ግንዱንም በሳች፣ ጎዳችው። በእግሮቿ አጠገብ ተደፋ፣ ወደቀ፣ ተኛ። በእግሮቿ አጠገብ ተደፋ፣ ወደቀ። በተደፋበትም ስፍራ በዚያ ወድቆ ሞተ እያለ ይናገራል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እናንተ ሙሉን ምዕራፍ ብታነቡ የበለጠ ትጠቀማላችሁ። አዎ፣ እግዚአብሔር ስሙ ለዘላለም ይባረክ። እስቲ እንጸልያለን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። የኔ ጌታ አካሄዳችን መንፈስ ቅዱስን በመስማት እንዲሆን እግዚአብሔር የዘላለም አምላክ ለአንተ ክብር የሆነውን ብቻ በማድረግ እንድንጨርስ፣ ፈቃድህን በማገልገል እንድናጠናቀቅ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል እንደሚል የእግዚአብሔርን ፈቃድ በማድረግ እንድንጸና በፈቃድ ውስጥ ዘመናችን እንዲጠቃለል በጌታ በኢየሱስ ስም እኔ ጸልያለሁ። ይህንን ቃል ከፍተህ ባርከህ ተንትነህ ንገረን። ስለ ሁሉ ተባረክ። እኔም መንፈስ ቅዱስ ሆይ ራሴን ትሁት አድርጌ humble አድርጌ ጌታ ሆይ አንተ የምትሰማውን የምትሰጠንን እውነት አብሬ ለመስማት ለመካፈል በዚህ ያለሁና አካፍለን። መንፈስ ቅዱስ የቃሉ ባለቤት አንተ ነህና በሚጣፍጥ ቃል ባሪያህ እንዲናገር ጌታ ሆይ በመገለጥ ቃል እንዲናገር ባሪያህ እኔን ደካማውን ባሪያህን እርዳ ጌታ ሆይ። ስለ ሁሉ ተባረክ። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ፣ አሜን። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። እንግዲህ ውሃ ለመነ፣ ወተትም ሰጠችው። በተከበረ ዳካ እርጎ አቀረበችለት። እጇን ወደ ካስማ ቀኝ እጇንም ወደ ሰራተኛ መዶሻ አደረገች። በመዶሻም ሲሳራን መታችው፣ ራሱንም ቸነከረች እያለ ይናገራል ባነበብኩት ቃል መሰረት። እንግዲህ እቺ ሴት ኢያኤል ትባላለች። አዎ፣ የቄናዊው የሄቤር ሚስት ኢያኤል ከሴቶች ይልቅ የተባረከች ትሁን፣ በድንኳን ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን ተብላ የተነገረላት ሴት ናት። እና ሟቹ ማን ነው? ወተት ጠጥቶ እርጎ ጠጥቶ የሞተው ማን ነው? ሲሳራ ነው። አዎ፣ እና ታሪኩን ጠለቅ አድርጋችሁ ስታዩ መሳፍንትን መጽሐፍ ከምዕራፍ 4 ጀምሮ ስትመለከቱ ይህ ሲሳራ የተባለው ሰው ምን አይነት ሰው ነው ብላችሁ ብትሉ እግዚአብሔር በአሶር በነገሰው በከነአን ንጉስ በኢያቢስ እጅ አሳልፎ ሰጣቸው። የሰራዊት አለቃ በአሕዛብ አሪሶት የተቀመጠው ሲሳራ ነበረ ይላል። ሲሳራ እንግዲህ የሰራዊቱ አለቃ የነበረ ነው። አዎ፣ የከነአን ንጉስ የሆነ የሰራዊቱ አለቃ የሆነ ሰው ነው። እንደገና ደግሞ የእስራኤልን ልጆች 20 ዓመት ያህል ያስጨነቃቸውና የገዛቸው ሰው ነው። አዎ፣ የእስራኤልም ልጆች ወደ እግዚአብሔር ጮሁ፣ 900 የብረት ሰረገሎች ነበሩትና የእስራኤልንም ልጆች 20 ዓመት ያህል እጅግ ያስጨንቃቸው ነበረ ብሎ የእግዚአብሔር ቃል ይናገራል። 20 ዓመት መገዛት ቀላል ነገር አይደለም። ከዛ መልስ ደግሞ አንደኛ ሳሙኤል 12:9 ላይ በወስዳችሁ፣ አዎ፣ ማለት የምንባቡን ጠቅለል ያለ ሐሳብ እንድታውቁና ግራ እንዳትጋቡ highlight ለመስጠት ነው። አንደኛ ሳሙኤል 12:9 ላይ ደግሞ ሄዳችሁ ብታዩ፣ አዎ፣ አንደኛ ሳሙኤል 12:9 ላይ አምላካቸው እግዚአብሔርን ረሱ፣ ለአሦር ሰራዊትም አለቃ ለሲሳራ እጅ፣ ለፍልስጤማውያንም እጅ፣ ለሞዓብም ንጉሥ እጅ አሳልፎ ሰጣቸው፣ ከእነርሱም ጋር ተዋጉ እያለ ይናገራል። አዎ፣ እና እስራኤል የተሰጡበትን ህይወት ነው። ለጠላቶቻቸው እንዴት ሆነው እንደተሰጡ፣ ለምን ተሰጡ? እግዚአብሔርን ስለረሱ ነው። እግዚአብሔርን በመርሳታቸው ምክንያት በመጀመሪያ ለአሦር ሰራዊት አለቃ ለሲሳራ እጅ ነው አሳልፎ የሰጣቸው። ሲሳራ ደግሞ 20 ዓመት ያክል ነው አስጨንቆ የገዛቸው። ከዛ መልስ ደግሞ ለፍልስጤማውያን እጅ ከዛም ለሞዓብ ንጉሥ አሳልፎ እንደሰጣቸው ታያላችሁ። እና እግዚአብሔርን በምንረሳ ጊዜ እግዚአብሔር እንዲህ አድርጎ አሳልፎ ይሰጣል። እግዚአብሔርን መርሳት አይገባም። የህይወታችን ማዕከል ነው እግዚአብሔር። ልንረሳ ያለ እግዚአብሔር መኖር አንችልም። ያለ እርሱ ምንም ልናደርግ አንችልም ወዳጆቼ። ሰዎች ሲጨነቁ የሆነ ነገር ውስጥ ሲገቡ ነው እግዚአብሔር እግዚአብሔር የሚሉት እንጂ ከዛ መልስ ግድ አይሰጣቸውም። ስለዚህ እግዚአብሔርን በዚህ አጋጣሚ እንዳንረሳ። የመኖራችን ትርጉም ነው እግዚአብሔር፣ የህይወታችን ዋስትና ነው። እኛ ከእግዚአብሔር ጋር እስከሆንን ድረስ የድል ሰዎች ነን። ተላልፈን አንሰጥም ወዳጆቼ። አሁን ይሄን ስናገር እንደ ቀላል ልታዩ ትችላላችሁ። እንደ ቀላል፣ አዎ፣ እግዚአብሔርን ሰው ሲረሳ ተላልፎ ይሰጣል። የሌላ ነገር ባሪያ ይሆናል። ሌላው መጥቶ በላዩ ላይ ይሰለጥናል ማለት ነው ወዳጆቼ። እና ስለ ሲሳራ ጥቂት ነገር እንድትገነዘቡ ስለፈለግኩ ነው። እና እግዚአብሔር እስራኤልን እንግዲህ ከ20 ዓመት መገዛት በኋላ እስራኤልን ለማውጣት እግዚአብሔር ስለፈለገ መልእክተኛ ላከ፣ ዲቦራ የምትባል ሴት። አዎ፣ መሳፍንት 4 ቁጥር 9 ላይ እንዲህ የሚል መልእክት ሰጠችው፣ በዘመኑ ለነበረው ለባርቅ ማለት ነው። ባርቅ በግዞት ውስጥ የወደቀ ነው ከህዝቡ ጋር፣ የእስራኤል መሪ ነበረ። ስለዚህ እርሷም በእውነት ካንተ ጋር እሄዳለሁ፣ ነገር ግን እግዚአብሔር ሲሳራን በሴት እጅ አሳልፎ ይሰጣልና በዚህ በምትሄድበት መንገድ ክብር ላንተ አይሆንም ስትለው ታያላችሁ። ወደ ላይ ሄዳችሁ ስታነቡ ከፍ ብላችሁ ቁጥር 6 ጀምሮ ስታነቡ የኢቢኤኔም ልጅ ባርቅን ጠርታ ይላል። ይቺው ነቢይት ዲቦራ ባርቅን ጠርታ የእስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ከአንተም ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ፣ እኔም የኢያቢስን ሰራዊት አለቃ ሲሳራን ሰረገሎቹንም ህዝቡንም ሁሉ ወደ አንተ ወደ ቂሶን ወንዝ አስባለሁ፣ በእጅህም አሳልፌ እሰጠዋለሁ ብሎ አላዘዘህምን አለችው ይላል። ማንን? ሲሳራን በእጅ አሳልፌ እሰጠዋለሁ ብሎ አላዘዘህምን? እኔ ከአንተ ጋር እወጣለሁ አለችው። ነገር ግን አላመነም። ማን? ባርቅ በእግዚአብሔር አልተማመነም ነበረና አንቺ ከኔ ጋር ብትሄጂ እኔ እሄዳለሁ፣ አንቺ ከኔ ጋር ባትሄጂ እኔ አልሄድም አላት ይላል። እግዚአብሔር እኮ ያለውን የሚያደርግ አምላክ ነው። አሳልፌ እሰጣለሁ ካለ እሰጣለሁ ነው። እና በዚህ ነገር መተማመን ነበረበት። ነገር ግን ከመተማመን ጎሎ በእምነቱን በዲቦራ ላይ በነቢይቱ ላይ በማድረግ አንቺ ከኔ ጋር ብትሄጂ እኔ እሄዳለሁ፣ አንቺ ግን ከኔ ጋር ባትሄጂ እኔ አልሄድም ሲላት ታያላችሁ። እኔ አልሄድም። ከዛ እርሷም በእውነት ካንተ ጋር እሄዳለሁ፣ መሄድን ካንተ ጋር እሄዳለሁ፣ ነገር ግን እግዚአብሔር ሲሳራን በሴት እጅ አሳልፎ ይሰጣልና በዚህ በምትሄድበት መንገድ ለአንተ ክብር አይሆንም ስትለው ታያላችሁ ማለት ነው። ከዛ ዲቦራ ተነስታ ከባርቅ ጋር ወደ ቃዴስ ሄደች። እንደገና ዲቦራም ከእርሱ ጋር ወጣች እያለ ይናገራል። ነገር ግን ሲሳራ የሞተው በባርቅ ሳይሆን በሴት እጅ በኢያኤል ነው። ያቺ ኢያኤል የተባለች ሴት ናት እንግዲህ ውሃ በለመነ ጊዜ ወተት የሰጠችው ከእግዚአብሔር ናት። አዎ፣ ውሃ በለመነ ጊዜ ወተት የሰጠችው፣ እንደገና ደግሞ በተከበረ ዳካ እርጎ ያቀረበችለት፣ እጇን ወደ ካስማ ቀኝ እጇን ወደ ሰራተኛ መዶሻ አደረገች፣ በመዶሻም ሲሳራን መታች እያለ ታሪኩ ይቀጥላል ማለት ነው። ይቺ ሴት ናት እንግዲህ ሲሳራን ጉድ ያደረገችው፣ አዎ፣ ከእግዚአብሔር ስለሆነች ማለት ነው። እግዚአብሔር አምላክ የተባረከ የተመሰገነ። አንዳንድ ጊዜ እግዚአብሔር ሴቶችን በእንዲህ መልኩ ይጠቀማል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ነገር ግን በጣም ዛሬ እንድናይ የምፈልገው ከአውዱ ባለ እንዳንወጣ ብዬ ነው። አውዱን ላስጨብጣችሁ።
ስለፈለግኩ ነው እንዲህ አይነት ማብራሪያ የሰጠኋችሁ። ነገር ግን በተለያየ መንገድ ይህንን ሀሳብ ልናየው እንችላለን። ከዛ መልስ እግዚአብሔር አምላክ ስሙ ለዘላለም ይባረክ። እቺ ሴት ከእግዚአብሔር የሆነች ኢያኤል ብትሆንም ከእግዚአብሔር ያልሆኑ ደግሞ አሉ እኮ። አዎ፣ የእኛን ሞት የሚፈልጉ፣ እኛ ወደ ፍጻሜ እንዳንደርስ መንገድ ላይ ሊያስቀሩን የሚሹ፣ ከተልእኮ የሚያጎድሉ ወዳጆቼ ብዙ ሰዎች እንደዚች አይነት የሆኑ ጠላት፣ ይቺ እግዚአብሔር የተጠቀመባት ሴት ናት። የእስራኤልን ክብር ያመጣች ናት። ነገር ግን ጠላት የሚጠቀምባቸው መሰል ሰዎች አሉ። ይህን አይነት መንገድ የሚጠቀሙ ወዳጆቼ። ስለዚህ ልንነቃ ይገባል፣ ልንነቃ ይገባል። እኛ የእግዚአብሔር አገልጋዮች ልንነቃ ይገባል ወዳጆቼ። አዎ፣ እና ትልቁ ሲሳራ የተዋረደበት በዚህ ባለመንቃቱ ነው። አዎ፣ እና ዛሬ ሲሳራ የሞተበትን መንገድ ላሳያችሁ እፈልጋለሁ። ባለመንቃቱ ምክንያት። አዎ፣ አንዳንድ ጊዜ ወዳጆች ሆይ የገባንበትና የተስተናገድንበት ጓዳ እጅ የምንሰጥበት፣ የምንጠመድበት፣ ሲያስፈልግም ደግሞ የምንሞትበትና የምንቀበርበት ሊሆን ይችላል የምንገባበት ጓዳ። ስለዚህ ጓዳን ማወቅ በጣም አስፈላጊ ነው። Target full የሆኑ ሰዎች አሉ፣ ለጠላት መሳሪያ ሆነው የተቀመጡ፣ እኛን ወደ ጓዳቸው invite የሚያደርጉ ሰዎች። እቺ ሴት ኢያኤል የተባለችዋ ሴት እኮ ሲሳራ ወደ ጓዳዋ ነው invite ያደረገችው። አይገርማችሁ? በጓዳዋ ግን ሞት ጠበቀው፣ ሞት አገኘው። ገርማችሁ? በጣም የሚገርም ነው። ወደ ላይ ከፍ ብላችሁ ሄዳችሁ ስታዩ የእግዚአብሔርን ቃል አንደኛ ሳሙኤል፣ አንደኛ መጽሐፈ መሳፍንት ምዕራፍ 4 ቁጥር 16 ላይ በአሦር ንጉሥ በኢያቢስና በቀናዊው በሐቤርም ቤት መካከል ሰላም ነበረና ሲሳራ በእግሩ ሸሽቶ ወደ ቄናዊው ወደ ሐቤር ሚስት ወደ ኢያኤል ድንኳን ደረሰ ይላል። አዎ፣ እግዚአብሔር ሲሳራን በእጅ አሳልፌ እሰጠዋለሁ ብሎ ስለተናገረ ነው ሲሳራ ከሰረገላው ወርዶ በእግሩ መሸሽ የጀመረው ወዳጆቼ። አዎ፣ በእግሩ መሸሽ የጀመረው እግዚአብሔር አሳልፎ ሲሰጥ፣ አዎ፣ ጠላት ይሸሻል። የሚያሸሸው ጠላት፣ የሚያሳድደው ጠላት መሸሽ ይጀምራል። እኔ የሲሳራ ብቻ አይደለም የሚገርመኝ፣ ኑ ከእስራኤል ፊት እንሽሽ ብለው እኮ 430 ዓመት ይገዙ የነበሩ ፍልስጤማውያን ከእስራኤል ፊት እንሽሽ ብለው እኮ እግዚአብሔር ለእስራኤላውያን ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። ነገር ግን አልቻሉም። እግዚአብሔር ግብፃውያንን አሳልፎ የሚሰጥበት ጊዜ ስለነበረ መንኮራኩራቸውን አሰረ ይላል። ሰረገላቸውንም አሰረ ይላል። በባህር መካከል ጣላቸው ይላል። መሸሽ አልቻሉም። ስለዚህ ሁሌ ማሸሽ አይታሰበን ወዳጆቼ፣ መሸሽም አለ አንዳንድ ጊዜ። አንዳንድ ሰዎች እኔ hero ነኝ፣ ጀግና ነኝ፣ አሸሸዋለሁ፣ አባርረዋለሁ፣ አይምሰልህ፣ አባርረዋለሁ፣ አሸሸዋለሁ ባልክበት ሁኔታ የምትሸሽበት ጊዜ ደግሞ ይመጣል። ስለዚህ ምን ልላችሁ ነው? ሁሌ ከእግዚአብሔር መሆናችሁን አረጋግጡ። ከእግዚአብሔር ለመሆን ደግሞ humble መሆን፣ ትሁት መሆን፣ እንደ ፈቃዱ መራመድ በጣም አስፈላጊ ነው። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። እና እዚህ ጋር ስታዩ እንዴት አድርጎ እንዳስደነገጣቸው ዲቦራም ባርቅን ይላል መሳፍንት 4:14 ላይ፣ ዲቦራም ባርቅን እግዚአብሔር ሲሳራን በእጅ አሳልፎ የሚሰጥበት ቀን ዛሬ ነውና ተነሳ፣ እነሆ እግዚአብሔር በፊትህ ወጥቷል አለችው። ባርቅም 10,000 ሰዎች ተከትለውት ከታቦር ተራራ ወረዱ። እግዚአብሔርም ሲሳራን ሰረገሎቹን ሁሉ ሰራዊቱን ሁሉ ከባርቅ ፊት በሰይፍ ስለት አስደነገጣቸው ይላል። ከማን ፊት? ከባርቅ ፊት አስደነገጣቸው።
እግዚአብሔር ጠላቶቻችሁን ያስደንግጥላችሁ። ክብር ለእግዚአብሔር ይሁን። ያስደንግጥላችሁ ወዳጆቼ። አስደነገጣቸው ከባርቅ ፊት። ሲሳራም ከሰረገላ ወርዶ በእግሩ ሸሸ። ይሄ ሰው እኮ 20 ዓመት ቀጥቅጦ የገዛ፣ እስራኤልን ቀጥቅጦ የገዛ ያስጨነቀ ሰው ነው። እንዴት ይሸሻል ተብሎ ይታሰባል። እግዚአብሔር ግን አሳልፌ እሰጣለሁ ካለ ማንም አይሸሻለ ወዳጆች፣ ይሸሻል። አዎ እግዚአብሔር ያስደነግጣል ወዳጆቼ። እግዚአብሔር የሚያስጨንቃችሁን ጠላቶች ያስደንግጥላችሁ፣ ያሽሻቸው ከፊት። አዎ ለዚህ ነው እግዚአብሔር ይነሳ ጠላቶችም ይበተኑ እያለ ሙሴ ይጸልይ የነበረው ታቦቱ ሲነሳ። ያሸሻል። ብዙ ነገር ያደርጋል እግዚአብሔር በጠላት ላይ። የእግዚአብሔር መሆን በጣም በጣም መልካም ነው ወዳጆች። እዚህ ጋር የባርቅ መሸሽ እኔ ድንቅ ነው ያለኝ ወዳጆቼ። አዎ እግዚአብሔር ባይሆን ኖሮ ባርቅ የሚያሸሽ እንጂ የሚሸሽ አይደለም። ቀጥቅጦ የሚገዛ፣ የሚያሰቃይ፣ የሚያስለቅስ እንጂ የሚያለቅስ፣ የሚፈራ፣ የሚሸሽ አልነበረም። ነገር ግን ሸሸ ከሰረገላ ወርዶ። አይገርማችሁ? ከሰረገላ ወርዶ በእግሩ ሸሸ ብሎ መጽሐፍ ይነግረናል። ባርቅም ሰረገሎቹን ሰራዊቱን እስከ ኤርሶት ድረስ አባረረ። የሲሳራም ሰራዊት ሁሉ በሰይፍ ስለት ወደቀ፣ አንድስ እንኳን አልቀረም ይላል። አያችሁ እግዚአብሔር እንዴት አድርጎ አሳልፎ ጠላትን እንደሚሰጥ። ከዛ በኋላ ነው የዚችን ሴት ታሪክ የሚያነሳው የኢያኤልን። በእግሩ ሸሽቶ ወደ ቄናዊው ወደ ሄቤር ሚስት ወደ ኢያኤል ድንኳን ደረሰ ይላል። ከዛስ ኢያኤልም ሲሳራን ለመገናኘት ወጥታ ግባ ጌታዬ ሆይ ወደ እኔ ግባ አትፍራ አለችው ይላል። አያችሁ invite አደረገችው። ከፊት ለፊታችን ያሉ ወዳጆች ሆይ ድንኳኖች ሁሉ የምንገባባቸውና የምንስተናገድባቸው አይደሉም። አዎ እቺ ሴት ምንም እንኳን ከእግዚአብሔር ሆና ግባ ብላ invite ብታደርገው ከሰይጣንም ሆነው ደግሞ ግባ ብለው ግቡ ብለው invite የሚያደርጉ ሰዎች አሉ፣ እንደ ደሊላ ያሉ ለጠላት በመጨረሻ ሙሉ ለሙሉ ማንነታችንን አሳልፈው የሚሰጡ። ስለዚህ ድንኳኖች ሁሉ ከእግዚአብሔር ናቸው ብለን ልንል አንችልም። የምንገባባቸው ድንኳን ከእግዚአብሔር ናቸው ብለን ልናስብ አይገባም። በጣም ጥንቃቄ ማድረግ አለብን የእግዚአብሔር ሕዝብ አገልጋዮች። ነገር ግን ሲሳራ ምንም በቃ ከእግዚአብሔርም አይደለም፣ አንደኛ ጠላት ነው፣ ሁለተኛ ደግሞ ምንም የሚሰማበት መንፈስም የለው። ስለዚህ ወደዛ ድንኳን በደረሰ ጊዜ ምንድነው ያለችው? ወደ እኔ ግባ አትፍራ አለችው ይላል። አይገርማችሁ? ወደ እኔ ግባ አትፍራ አለችው። ወደ እርሷም ወደ ድንኳኗ ገባ፣ በመጎናጸፊያም ሸፈነችው ብሎ ይናገራል። አዎ በመጎናጸፊያም ምን አለችው? ሸፈነችው። እና አሁንም እየነገርኳችሁ ያለሁት ምንድን ነው? ሲሳራ የሞተበትን መንገድ ነው እያሳየኋችሁ ያለው። አዎ ወደዚህ ሴት ድንኳን አንድ መግባቱ፣ ሁለተኛ ደግሞ በመጎናጸፊያ መሸፈኑ። በመጎናጸፊያ መሸፈኗ ምንን የሚያሳይ ነው? ኢያኤል ለሲሳራ የፈቀደችለት መደበቂያ አስተማማኝና የማያሰጋ መሆኑን ለመጠቆም፣ አስተማማኝና የማያሰጋ መሆኑን እና እሱም ደግሞ ይሄንን አውቆ ተደላድሎ እንዲተኛ ልቡን ጥሎ በዛ በተሸሸገበት በተሸፈነበት ድንኳን ውስጥ ልቡን ጥሎ ተደላድሎ እንዲተኛ የሚያደርግ ስራ ነው የሰራችው። ነገርማችሁ። እሷ ግን የእግዚአብሔርን ተልእኮ ልትፈጽም ነው። ይህን ሰው ጉድ ልትሰራው ነው ይህን ያደረገችው። አዎ ከዛ በኋላ በዚህ በመጎናጸፊያዋ ሸፈነችው ይላል። እንደተሸፈነና ቦታውም አስተማማኝ እንደሆነ ሲያውቅ ሲሳራ ደግሞ ምን አለ? ጠምቶኛልና እባክሽ የምጠጣው ጥቂት ውሃ ስጪኝ ብሎ በር ከፈተ።
የሚስተናገድበት ጓዳ ግን የጠላት ጓዳ፣ የሚሞትበት ጓዳ መሆኑን አላወቀም። አንዳንድ ጊዜ በምንሞትበት ጓዳ ውስጥ ነው የምንስተናገደው። ወተት የምንጠጣው፣ እርጎ የምንጠጣው፣ ያማሩ ምግቦችን ሊሆን ይችላል። የተለያየ መስተንግዶች በምንሞትበት፣ በምንቀበርበት፣ እጅ በምንሰጥበት ሊሆን ይችላል። እና የገባንበት ጓዳ ሁሉ የምንሸሸግበት አይደለም፣ የምናመልጥበት አይደለም። ወዳጆች፣ የእግዚአብሔር ሕዝቦች ሆይ፣ የምናመልጥበት አይደለም። ልናውቅ ይገባል፣ ልንመረምር ይገባል። ቅጽበታዊ emotional ልንሆን አይገባም። እና በጣም በጣም ነው ይሄ መልእክት ያስተማረኝ እኔ። እና ይሄ ሰው በቃ እንደተሸፈነ ሲያውቅ ጠምቶኛልና እባክሽ የምጠጣው ጥቂት ውሃ ስጪኝ አላት። ይሄንን ጥያቄዋን ስታይ እሷ ምኗ ሞኝ ነው፣ ውሃ አይደለም የሰጠችው። የሰጠችው ምንድን ነው? ወተት ነው። ወተት ነው የሰጠችው። እርሷም የወተቱን አቁማዳ ፈታ አጠጣችው፣ ሸፈነችውም ብሎ ይናገራል። አዎ፣ እዚህ ጋር ወተት ነው የሰጠችው። እንደገና እዚህ ጋር ደግሞ መሳፍንት 5 ቁጥር 24 ላይ ደግሞ ወተት ብቻ ሳይሆን በተከበረ ዳካ እርጎ አቀረበችለት ይላል። አያችሁ፣ መሸፈኑ፣ ወተት መጠጣቱ፣ እርጎ መጠጣቱ በቃ ልቡን በቃ ሰላማዊ ያደረገው። እቺ ሴት ለእኔ ባላንጣ አይደለችም፣ አሳልፋም አትሰጠኝም፣ እንደውም የእኔ ጠባቂ ናት፣ እግዚአብሔር ያዘጋጀልኝ ርኅሩህ ሴት ናት ብሎ ነው በቃ ልቡን የጣለው በዚህ ሴት። እና ምን ማድረግ ጀመረ? ደክሞት ስለነበረ ማንቀላፋት ጀመረ። ከዛ በኋላ ነው ጉድ የሆነው። ካስማውን አምጥታ በጆሮ ቀረቀረችበት። እንዲህ ነው፣ እንዲህ ነው የምንሆነው ወዳጆች። በተስተናገድንበት ቦታ በቃም አመለጥን፣ አረፍን፣ ጠላትን አመለጥነው ባልንበት ቦታ በዛ ድንኳን የጠላት ድንኳን ይሆንና ያ ድንኳን እንሞትበታለን። ወተት ጠጥተን አንቀርም። ካስማ ጆሮአችን ላይ ይቀረቀራል። ሳንፈልግ በተኛንበት ቦታ እንዳንነሳ ሆነን መተኛት እንኳን አልነበረበትም ማን? ሲሳራ። ነገር ግን ያስተኛው ነገር የተሸፈነበት ነገር በቃ secured ነው ብሎ ነው ተማምኖ ነው። በቃ የተሸፈነበት ነገር አስተማማኝ የማያሰጋ ነው ብሎ አስቦ ነው። እሷም እንደዛ አድርጋ ነው ያዘጋጀችለት። ከዛ በኋላ ደግሞ እርጎና ወተት መጠጣቱ፣ በቃ እርጎ የሰጠ ሁሉ ብላ ጠጣ የሚል ልቡ ካንተ ጋር አይደለም ይላል። ብላ ጠጣ ይልሃል፣ ነገር ግን ልቡ ካንተ ጋር አይደለም ብሎ የተጻፈበት ክፍል አለ። ያበላ ያጠጣ ሁሉ ልቡ ከኛ ጋራ ነው ማለት አይደለም። ገንዘብ የሰጠ፣ አንዳንድ ጊዜ እኮ መብል መጠጥ ብቻ ሳይሆን ረብጣ ብር አምጥተው ያስቆጥሩናል። እነዛ ሁሉ ከእግዚአብሔር ናቸው ልንል በምንም መልኩ አንችልም ወዳጆች። በጣም ልንጠነቀቅ ይገባል። ሰይጣን በየት በኩል መጥቶ እንደሚቀድመን አናቅም። ያደናቅፈናል፣ ከእግዚአብሔር ስራ ያጎለናል፣ ከተልእኮ ያጎለናል። ወዳጆቼ፣ እኛም እንሞታለን፣ ለምንም ሳንበቃ የእግዚአብሔርን ስራ መንገድ ላይ እንጥላለን። ለሰዎችም ደግሞ ምስክራችን የተበላሸ ይሆናል። ወዳጆቼ፣ ጠላት ስትራቴጂ ያደረጋቸው ሰዎች ይኖራሉ። እንደ ደሊላ ያሉ አትወደኝም የሚሉ ልባችንን እስኪያገኙ ድረስ በድንኳናቸው ወይም በጓዳቸው የሚፈትኑን በጣም ልናውቅ ይገባል ወዳጆቼ፣ ልናውቅ ይገባል። እና ወተት እርጎ ያጠጣ ሁሉ፣ በውሃ ፋንታ ወተት እርጎ ያጠጣ ሁሉ ለእኛ የተመቸ፣ ከእኛ ስራ ጋር የቆመ፣ የእኛ ጉዳይ አስፈጻሚ የሆነ ነው ብለን ልናምን አይገባም። ለዚህ ነው መጽሐፍ በጥሩ ልብ ሐዋርያት ይመገቡ እንደነበረ የሚያስተምረው። ይህን በየቤተ ክርስቲያኑ ልናስተምር ይገባል። ሰዎችን ወደ ህብረት invite ማድረግ ብቻ ሳይሆን በህብረት በሚመላለሱበት ጊዜ በጥሩ ልብ እንዲመገቡ፣ ከጌታ እራት ጀምሮ። አዎ፣ ህብረትን አንዱን የጌታን እራት ስንበላ እኮ ከአንዱ ከእግዚአብሔር ጋር ህብረትን፣ አንዱን እንጀራ ስንቆርስ ከአንዱ ከክርስቶስ ጋር ህብረት እናደርጋለን ይላል። ህብረታችን በመብል በመጠጥ የተመሰረተ አይደለም። አዎ፣ የጌታን እራት ሰው ሲወስድ እኮ አንዱን እንጀራ ሲቆርስ ከአንዱ ከክርስቶስ ጋር ነው ህብረት የሚያደርገው። አየህ፣ ይሄ ካልገባው የጌታን እራት መውሰድ የለበትም። ከዛም መልስ ደግሞ ወደ ቤታችን ራሱ ሰዎችን invite በምናደርግበት ጊዜ በጥሩ ልብ እንድንመገብ መፍቀድ አለብን። እንድንመጋገብ፣ እንድንቀባበል መጽሐፍ ይናገራል። አዎ፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 46 ጀምሮ ስታዩ፣ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። አያችሁ፣ ትልቁ ዓላማ ጌታ በእነርሱ ላይ ሰዎችን ዕለት ዕለት መጨመሩ ነው እንጂ ምግብ አይደለም። ነገር ግን ይሄ በጥሩ ልብ መመገቡ ወሳኝነት ነበረው፣ ሰዎች በላያቸው እንዲጨመር ማለት ነው። ይሄ ካልሆነ መገባበዝ አስፈላጊ አይደለም። በጥሩ ልብ የማይመገብ ሰው invite ልታደርገው አይገባም። እሱም invite እንዲያደርግ መሆን የለበትም። ጊዜ መውሰድ ማቆየት ይገባል ወዳጆቼ። አዎ፣ ዛሬ ክርስቲያኑ የነ ደሊላን መንገድ ነው እየመረጠ ያለው፣ የነ ኢያኤልን መንገድ በጥሩ ልብ ሳይሆን ከላይ በሆነ ልክ እንደ ስምዖን ፈሪሳዊ show ያለበት ግብዣ ያደርጋል። ተቀበለ እንዲባል፣ አስተናገደ እንዲባል፣ ነገር ግን ልቡ ሌላ ነው ወይ የሆነ የሚፈልገው ነገር ሊኖር ይችላል። ይሄ ሊሆን አይገባም። ልንፈወስ ይገባል እኛ አማኞች። አዎ፣ በቤተ ክርስቲያን ራሱ የአንድነት ጊዜ፣ የምግብ የመጠጥ ጊዜ በአንድነት ጊዜ ሲባል እኮ በጥሩ ልብ እንዲሆን አገልጋዮችና መሪዎች ህዝቡን ሊያስተምሩ ይገባል። ሸፍጠኛ እንዳይሆን፣ አመፀኛ እንዳይሆን፣ በወንድሙ ላይ ምስማር እንዳያነሳ፣ እያበላ እያጠጣ እንዳይገድል፣ ና ሻይን ጠጣ እያለ ጉድጓድ እንዳይምስ ልናስተምር ይገባል። ይሄ በተለይ ወንጌላውያን ቤተ ክርስቲያንን የሚመለከት መልእክት ነው እየተናገርኩ ያለው። ብትቀበሉ ተቀበሉ፣ ባትቀበሉ አትቀበሉ። የሚጠቅማችሁን ነው የምነግራችሁ ወዳጆቼ። የቤተ ክርስቲያንን ጥራት፣ የህብረትና የአንድነትን መንፈስ የሚያመጣ መልእክት ነው እየነገርኳችሁ ያለው። በጥሩ ልብ እንዲመገቡ ልናስተምር ይገባል። በሰሜን አሜሪካ በተለይ፣ በውጭው ሀገር በአውሮፓ ቢሆን በጥሩ ልብ ካልተመገበ አይገባበዝ። በቤተ ክርስቲያንም የአንድነት እንጀራ የመቁረስ ጊዜ አትበሉ ወዳጆቼ። ሰው ልቡ አንድ አይደለም። ጥሩ አይደለም። ይሄ ጥሩ አይደለም። ወንጌል እኮ ልብ ይቀይራል። አይደለም አጠገብ ያለውን ወንድም ሌላውን ይጨምራል። አንተ በጥሩ ልብ ስትመገብ ሌላው ሰው ይጨመራል። ለምን? የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ለምን? እነርሱም በጥሩ ልብ ይመገቡ ስለነበረ ነው። የሚጨመረውም ሰው አይከብደውም። ዛሬ እኮ ወደ ህብረት ለመጨመር ሰዎች ይከብዳቸዋል። አዳዲስ ነፍሳት በሉ ይከብዳቸዋል። የቆዩ ክርስቲያኖች በሉ በጣም ነው የሚከብዳቸው። አንድ ቀን ኮንፈረንስ እንኳን አብሮ ሊሆን ይቸገራል። ጥሩ ልብ የላቸው። እነዚህ ሰዎች ገደል ነው የሚጨምሩት። ዓላማቸው ምን እንደሆነ አይታወቅም ይላል። አላመልክም፣ እኔ ዝም ብዬ እንደው ቀረርቶ ነው እንዴ እኔ ሄጄ የማደርሰው? እኔ በመንፈስ ነው የማመልከው፣ ስለዚህ አልፈልግም ይላል። ምን እንደሚሰራ ምን ታውቀዋል? ምን እንደሚሰሩ እዚህ ተሰብስበው አንድ አዳራሽ ላይ እየዘለሉ ምን እንደሚያደርጉ፣ ግባቸው ተልኳቸው ምን እንደሆነ ማን ያውቃል ይላል። ስለዚህ በጣም የሚድንም ነፍስ የሌለው ለዚህ ነው። ጉብኝትም የሌለው ለዚህ ነው። አያችሁ፣ ልብ ለልብ መዋሃድ ሁሉ የሌለው ለዚህ ነው ወዳጆቼ። ዋናው እኮ መዘመሩ ምኑ ሳይሆን ልብ ለልብ መገናኘቱ ነው። በአገልግሎት እንኳን ልብ ለልብ አንገናኝም ወዳጆች። ምንም እንኳን ይቺ ኢያኤል ለመልካም የተጠቀመችበት ቢሆን፣ ይሄንን ባርቅን ሲሳራን ለመግደል የተጠቀመችበት ቢሆንም ቅዱሳንን ለመግደል የሚጠቀሙ ሰዎች አሉ። እግዚአብሔር የሚገለገልባቸውን ሰዎች በአጭር ሊያስቀሩ ወተት የሚግቱ፣ ወተት የሚያጠጡ እርጎ የሚያቀርቡ ሰዎች ሊኖሩ ይችላሉ። የሚቆጠር ረብጣ ብር ይዘው የሚፈትኑ፣ አምባር ይዘው የሚመጡ ሊኖሩ ይችላሉ። ይህን ስንናገር አይገባውም መጋቢው ምኑ ምኑ። በቃ ወዳጄ፣ የክርስቶስ ቤተክርስቲያን ነውርና እድፈት የሌለባት ናት። ራሱን ሊያቀርብ እድፈት ነውር የሌለባትን ቤተክርስቲያን ለራሱ ሊያቀርብ ፈለገ። ለዚህ ነው እኮ የምንተጋው። ይሄ እኮ ትልቅ እድፈት ነው። ስለዚህ እግዚአብሔር አምላክ በጥሩ ልብ እንድንመገብ ይርዳን። በጥሩ ልብ አይደለም ወተት፣ ንጹህ ውሃ እንድንሰጥ እግዚአብሔር ይርዳን። በጥሩ ልብ ከሆነ እንደው በቃ ሻይ ተገባብዘን እንድንለያይ እግዚአብሔር ይርዳን። ጥሩ ልብ ከሌለ ግን ምን ፍርምባውን እና ፍሪዳውን ብታርድ ምን ዋጋ አለው? ከኋላው ደግሞ የወንድምህን ማጅራት የምትመታ ከሆነ እዚህ ጋር ያለው ፍሪዳ ምን ይጠቅማል? እኔ አንድ ሰው አስታውሳለሁ፣ ስሙን ማንሳት አልፈልግም እንጂ ለግብዣ ተጠራሁ አለ። በኋላ ቁጭ ባልኩበት ቦታ አሁን ሊቀርብ ነው ምግቡ እንግዲህ፣ ተነሳና ውጣ አለኛል። አረ ጌታ ሆይ፣ እንዴት ብዬ ነው ተነስቼ የምወጣው ከዚህ መሃል? እንዴት ነው ተነስቼ የምወጣው? የጠሩኝ ሰዎች ምን ይሉኛል? እንዲህ በጣም እኮ ኧረ ውጣ ብያለሁ፣ ውጣ አለኝ አለ መንፈስ ቅዱስ። ከዛ እራቱ ገና ሰዎች እራት እያነሱ፣ ቢፌ ነው እንግዲህ፣ እያነሱ እያሉ ሾለክ ብዬ መብላት ሳንጀምር ወጣኋል። በኋላ ሰማለሁ ለአመፅ ነው አሉ። ያ ድግሱ ሲነግረን ነው እንግዲህ፣ ለአመፅ ነው ያ ድግስ የተዘጋጀው፣ ለአድማ የሆነ ነገር እንትን ውስጥ ሊከቱኝ፣ እኔንም እጄን ደም ውስጥ ሊነክሩ። በኋላ በኋላ ነው አለ ፍሬውን ያወቅኩት። እንዲህ አይነት ነገር አለ ወዳጆች። ዛሬ ሂሳብ ሆኗል ሁሉ ነገር። ሂሳብ፣ ቅንነት ተወስዶ፣ ንጽህና ተወስዶ፣ በተለይ በዳነች ቤተክርስቲያን የሂሳብ ስራ ተጀምሯል። የምትፈልገውን ሰው ዲል ያለ ግብዣ ወስደህ ሆቴል ጋብዘህ በማግስቱ ኪዳን እንዲገባ ካንተ ጋራ በዛ ነገር ትይዘዋል። በጣም ለምን ትጋብዘዋለህ? እንደዛ ከሆነ በወንድምነት፣ በንጹህ ወንድምነት እህትነት ለምን አንገባበዝም? ከጥቅም ተነስተን ያን ሰው ለመያዝ ለመቆናጠጥ ለምን እናደርጋለን? በጣም ተገቢ አይደል። ከዛ መልስ ደግሞ የእግዚአብሔር ስራ ከሰዎች ህይወት ለማደናቀፍ እና እንዲህ አድርጋ ይኸው ተመልከቱ። እንግዲህ እቺ ሴት ኢያኤል invite አደረገችው። ግባ አትፍራ አለችው። ገባ፣ በመጎናጸፊያ ሸፈነችው። ከዛ በኋላ ጠምቶኛል ሲል ወተት ሰጠችው። ከዛ መተኛት በጀመረ ጊዜ ደክሞት አንቀላፍቶ ነበርና ይላል መጽሐፉ፣ ካስማውን ቸነከረች። እርሱም ደክሞት አንቀላፍቶ ነበርና ካስማው ወደ መሬት ጠለቀ፣ እርሱም ሞተ ይላል። መሳፍንት 5 ም ላይ ሄደን ስናይ ውሃ ለመነ፣ ወተት ሰጠችው። በተከበረ ዳካ እርጎ አቀረበችለት። እጇን ወደ ካስማ ቀኝ እጇንም ወደ ሰራተኛ መዶሻ አደረገች። በመዶሻውም ሲሳራን መታች፣ ራሱንም ቸነከረች፣ ጆሮ ግንዱንም በሳች፣ ጎዳችውም ይላል። ከዛም መልስ በእግሮቿ አጠገብ ተደፋ ወደቀ፣ ተኛ። በእግሮቿ አጠገብ ተደፋ ወደቀ። በተደፋበት ስፍራ በዚያ ወድቆ ሞተ። በእግሮቿ አጠገብ ተደፋ። በባርቅ እግር ያልተደፋ ሲሳራ በኢያኤል እግሮቿ አጠገብ ተደፋ። እንዲህ አድርጋ ደፋችው በቀላሉ። እንዴ ሲሳራ እኮ 20 ዓመት እኮ ያንቀጠቀጠ ያስጨነቀ ነው። በቀላሉ ግን በዚህ ሴትዮ እግር አጠገብ ተደፋ። በእግሮቿ አጠገብ ተደፋ፣ ወደቀ። በተደፋበት ስፍራ ተደፍቶ እንኳን እኮ ቢነሳ አይደለም ሊነሳ፣ በተደፋበት ስፍራ በዚያ ወድቆ ሞተ ይላል። እንዲህ አድርጋ ነው የጣለችው። እና ምን ልላችሁ ነው? እቺ ሴት ከእግዚአብሔር ሆና ከእግዚአብሔር ያልሆኑ ሰዎች እንዲህ አድርገው ነው የሚጥሉ። በእግሮቿ አጠገብ ነው የሚደፉን። ብዙ ኤልዛቤሎች አሉ ዛሬ፣ ብዙ ደሊላዎች አሉ። እኛን በእግሮቻቸው አጠገብ ሊደፉን የሚፈልጉ፣ ሊገድሉን የሚፈልጉ እንዲህ አድርገው ይደፋሃል። ነግርሃለሁ። እኔ ወንድም ስለሆንኩ ነው የምነግርህ። ስማኝ እባክህ። እና በዚህ አጋጣሚ እህቶችን እባካችሁ please፣ ጠላት አይጠቀምባችሁ፣ እግዚአብሔር ይጠቀመው። ከእግዚአብሔር ከሆነ እሰየው። እቺ ሴት ከእግዚአብሔር ነው የተጠቀመ፣ ከእግዚአብሔር ሆና ነው እግዚአብሔር የተጠቀመባት። ጠላት አይጠቀምባችሁ። የእግዚአብሔርን ሰዎች በእንዲህ አይነት መንገድ አትጉዱ። መጽሐፍ ምንድን ነው የሚለው? ጆሮ ግንዱንም በሳች ጎዳችውም ይላል። አትጉዱ ወዳጆቼ፣ ምን ይጠቅማል? ብዙ እኮ የተጎዱ አገልጋዮችን ያውቃል። በጣም ብዙ የተጎዱ። ሶምሶን አንዱ ጉዳተኛ ነው። ፍልስጤማውያን መጡብህ እያለች ስታስደነግጠው ስትፈትነው የልቡን እስክታውቅ መሳፍንት 16 15ን 14ን አንብቡ። እያለቀሰች መጨረሻ ላይ በቃ ምስጢሩን በነገራት ጊዜ ፀጉሩን አስላጨችው። በቃ ፍልስጤማውያን መጡብህ እንደ ድሮ መሆን አልቻለም። መተው ያዙት፣ አይኑን አወጡ እና ጎዳችው እንዲያደርግ ገንዘቧን ወሰደች። ነገር ግን ይህ ሰው ተጎዳ። እንዲህ አድርጋችሁ የምትጎዱ ሰዎች፣ አገልጋዮችን የምታደናቅፉ በጌታ ምሕረት ተፈወሱ፣ ተፈወሱ። ጌታን እያመለካችሁ እንደዚህ እያላችሁ ለአንድ side አድርጋችሁ ለአንድ ወገን የሆነን ሰው እንጠቅማለን ብላችሁ ጨለማ ለብሳችሁ የምትመጡ ወንድሞችን እህቶችን የምታሰቃዩ በእንዲህ መንገድ ሰው መቼም ምሪት ሁሌ ላያገኝ ይችላል። እንዲህ አድርጋችሁ በሰው እጅ የምትጥሉ ሰዎች እባካችሁ ከክፉ ተግባራችሁ በኢየሱስ ስም ተመለሱ። እኔ ግልጽ ወንጌል ነው የምናገረው፣ ግልጽ እውነት። ከክፉ ተግባራችሁ ክርስቲያን እንዲህ ሊያደርግ ክርስቲያን በብርሃን ነው የሚመላለሰው። ኦርቶዶክሳውያኑ እንኳ በገባቸው ኑ በብርሃኑ ተመላለሱ ይላሉ። እግዚአብሔር በተናገሩት በዚሁ ቃል በብርሃኑ ያመላልሳቸው። አዎ በጨለማ መመላለስ ነው ይሄ። የጨለማ ስራ ነው ይሄ፣ የአጋንንት ስራ ነው። ስውሩን ነገር ጥለናል፣ በተንኮል አንመላለስም አለ ጳውሎስ። አዎ ስውሩን ነገር ጥለናል፣ በተንኮል ምን አንልም፣ አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም እያለ ይናገራል። አዎ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ ነገር ግን የሚያሳፍረውን ስለዚህም ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም አለ። እግዚአብሔርን አገልግሎት በእግዚአብሔር ምሕረት በተሰጠን ምሕረት ነው ወደፊትም እናስኬደው። ምሕረት እንደተሰጠን መጠን የአገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውሩን ነገር ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን አለ። ስለዚህ በተንኮል መመላለስ ጥቅም የለውም ወዳጆች፣ እባካችሁ በየቤተ ክርስቲያኑ ተንኮል እንደተጀመረ ብዙ ጊዜ ስጸልይ ጌታ ለመንፈሴ ተናግሮኛል። በፕሮቴስታንት church በተንኮል መመላለስ አለ። ጠልፎ ለመጣል ወንድም እህቶችን ለጌታ የሚተጉትን በንጹህ ልብ በፍቅር ሆነው ጌታን የሚያገለግሉትን ሰዎች አጥምዶ ለመጣል በተንኮል መመላለስ አለ። በጌታ በኢየሱስ ስም እግዚአብሔር በዚህ አይከብርም ወዳጆቼ። ስውርን ነገር በኢየሱስ ስም ጣሉ። በተንኮል አትመላለሱ። ተንኮል እግዚአብሔር ይገስጸው።